ከዚህ በፊት በነበረው ክፍል ቢልቂስ በውስጧ የተፈጠረውን ጥያቄም ይዛ ወደምታውቃቸው አንድ ቤተሰብ ጋር መሄዷንና ብዙም ባይሆን በጥያቄዋ ሙሉ ለሙሉ እርፍ አለማለቷን ነግራን እያለ በሌላ ቀን እነዚህም ቤተሰቦች ሊጎበኟት እንደመጡም አሳውቃንም ነበር የጨረስነው። አሁን ደግሞ ቀጣዩ የገጠማትንም ስትናገር ጉሮሮዬንም በእጄም ያዝኩ። ለምን መጡ? ተደነቅኩ። ዳሩ ግን በፍጥነት ራሴን አረጋግቼ ደንገጡሬ ወደ እንግዳ ክፍል እንድታስገባቸው ነገርኳት። ትናንሽ አይኖችና ቡናማ መልክ ኖሮት ዘለግ ብሎ የሚታየው ዴቪድ ሚቸል እንደ ባለቤቱ ሁሉ ትሁት ነበር። ባለትዳሮቹ እኔን በማየታቸው እጅግ መደሰታቸውን ሳይ በእነርሱ መምጣት የተሰማኝን ቅሬታም አስወገድኩ። ሚሲስ ሚቸል ትጨብጠኝና በመጨረሻም በአንገቴ ዙሪያ እጆቿን ትጠመጥምም ጀመር። በጣምም ደነገጥኩ። ከዚህ በፊት ከቤተሰቤ ውጪ ማንም ሰው ወይም እጅግ የሚቀርበኝ ጓደኛ እንኳን እንደዚህ አቅፎኝም አያውቅም። ሆኖም ሁኔታው ደስ አሰኘኝ። በሰላምታዋ የሚያሳፍር ነገርም አልነበረበትም። ከአበቦቹም እመቤት ጋር ስንገናኝ ላቅ ያለ ደስታ ይሰማኛል ሲል ዴቪድ በሚያስደስት አሜሪካዊ ቅላጼም ተናገረ። ሚሲስ ሚቸልን ጨረፍ አድርጌ ስመለከት ትስቅም ነበር። ሁኔታውን ማብራራትም አለብኝ አለች ሚቸል። ወደ ቤታችን በመጣሽም ጊዜ ለዴቪድ ቴሌግራም በማድረግ ወዲያው ልነግረውም ፈልጌ ነበር። ይህም ባለፈው የበልግ ወር የአትክልት ስፍራሽን ከጎበኘንበት ጊዜ አንስቶ ስላንቺ እንነጋገርም ስለነበረ ነው። ዳሩ ግን አንቺን ለአደጋ ላለማጋለጥ እውነተኛ ስምሽን ለመጥራት አልፈለግኩም። እንዴት አድርጌ ስላንቺ በቴሌግራም መልእክት እንደምነግረው ሳስብ በመስኮታችን አትክልተኛሽ ከሰጠን ዘር የበቀሉትን አበቦችንም ተመለከትኩ። በዚያም ጊዜ የአበቦቹ እመቤት የሚለውን ስም ወደ አእምሮዬ መጣና አንቺን ለመጥራት ስንፈልግ የሚስጥር ስምሽ አድርገን እንገለገልበትም ጀመር። ሳቅ አልሁና ከአሁን በኋላ ቢልቂስ ብላችሁ በስሜ ብትጥረኝ እወዳለሁም አልኳቸው። ሚሲስ ሚቸልም እባክሽ እኔንም ሲኖቭ ብለሽ ጥሪኝ አለች። ይህ የተለየም ጉብኝትም ነበር። ሰዎቹ ሃይማኖታቸውን እንድቀበል ይገፋፉኛልም ብዬ ብሰጋም እነርሱ ግን እንዲህ አይነት ነገር አላነሱም። ሻይም ጠጥተውም ተጫወትን። ኢየሱስ የእግዚአብሔር ልጅ ተብሎ ስለመጠራቱ ጠይቄያቸው ነበር። ይኸውም ለሙስሊሞች ይህንን ሐሳብ ከመቀበል የከፋ ኃጢአት ስላልነበረ ነው። ቁርአን እግዚአብሔር ልጆች እንደሌሉት ደግሞም ደጋግሞም ይገልጻል። ስለ ሥላሴም በማንሳት እግዚአብሔር ሦስት ነው ወይ ብዬም ጠየቅኳቸው። ዴቪድም ራሷን በሦስት አይነት ማለትም በሙቀት፣ በብርሃንና በጨረር ከምትገልጸው ፀሐይ ጋር እግዚአብሔርን በማወዳደርም ነበር ምላሽ የሰጠኝ። ይህም የሦስቱ ግንኙነት በአንድ ላይ ፀሐይን እንደሚፈጥርና ዳሩ ግን አንደኛው ንጥረ ነገር ብቻውን ፀሐይ እንዳልሆነ ነበር የነገሩኝ። ከዚያም ብዙም ሳይቆይ ተሰናብተውኝ ሄዱ። አሁንም ለበርካታ ቀናት ከሁለቱ መጽሐፍት መጽሐፍ ቅዱስና ቁርአን ጋር ብቻዬንም አሳለፍኩ። ቁርአንን ለሕይወት ዘመን ታማኝነት፣ መጽሐፍ ቅዱስን ደግሞ ለተለየ ውስጣዊ ረሃብ ሳነብ፣ ይህም ሆኖ አንዳንዴ መጽሐፍ ቅዱስ ከማንበብ እታቀብም ነበር። መልእክቶቻቸው በጣም ስለሚለያዩ እግዚአብሔር በሁለቱም መጽሐፍት ውስጥ እንደማይገኝ አውቅ ነበር። ዳሩ ግን አንዴ ሚሲስ ሚቸል የሰጠችኝን መጽሐፍ ላለማንሳት ሳመነታ ከፍተኛም ሐዘንም ተሰማኝ። ያለፈውን ሳምንት ያሳለፍኩት በውበት ዓለም ነበር።
ይህም ከዘሮችና ከውሃ የፈጠርሁት የሚታይ የአትክልት ስፍራ ሳይሆን ከአዲስ መንፈሳዊ ግንዛቤ የተገኘ ውስጣዊ የአትክልትም ስፍራም ነበር። ወደዚህ ውብ ዓለም የገባሁት መጀመሪያ በሁለት ህልሞች አማካኝነትም ሲሆን፣ ስለዚህም ዓለም ለሁለተኛ ጊዜ የተረዳሁት ደግሞ በአትክልት ስፍራዬ ምሽት የከበረ መልካም መዓዛ ወደ እኔም ሲመጣ ነበር። ከዚያም እነ ሚቸልን እንድጎበኝ የገፋፋኝን ነገር በታዘዝኩ ጊዜ ይኸው ተመሳሳይም ውበት አጋጥሞኛል። በሚቀጥሉት ጥቂት ቀናት ወደ ውበት ዓለሜ ለመመለስ መንገድ እንዳለ ቀስ በቀስ በግልጽም ተረዳው። የተረዳሁትም ነገር ይህንኑ የክርስቲያን መጽሐፍ ቅዱስ ማንበቡ ወደዚያም ዓለም ተመልሶ ለመግባት ብቸኛውም ቁልፍ መሆኑንም ነበርና። አንድ ቀን ምሽት መሐሙድ የጭንቅላቱን አንድ ወገን በእጁ ይዞ ላለማልቀስ እየጣረ ወዳለሁበትም ክፍል ገባ። ህመም ባጠቃውም ድምፅ ማሚ ጆሮዬን ያመኛልም አለኝ። ዝቅ ብዬም በጥንቃቄ የምመለከተውም ጀመር። ቀይ ዳማ ፊቱ እንደ መገርጣት ያለ ሲሆን ምንም እንኳን መሐሙድ የሚያማርር ልጅ ባይሆንም ከክብ ጉንጮቹ ላይ የእንባ ዘለላዎችን እመለከትም ነበር። አስተኛሁትና በለሆሳስ እዘምርለትም ጀመር። ጥቁር ፀጉር ከትራሱ ላይ ተንዘፍልሏል። አይኖቹን ከከደነ በኋላ በራዋልፒንዲ ወደሚገኘው የቅዱስ ቤተሰብ ሆስፒታል ስልክም ደወልኩ። በደቂቃ ውስጥ ቱኒም ቀረበች። በነገውም ከሰዓት በኋላ ወደ ሆስፒታል ወስደን ሙሉ ምርመራ እንድናደርግለትም ተስማማን። እኔ ከእርሱ ጎን በሚገኘውም ክፍል፣ ደንገጡሯም ደግሞ በሌላ ክፍል ውስጥ ለመቆየት ትችልም ነበር። ከቱኒ ጋር እንደተቀጣጠርነው በማግስቱ መሐሙድን ወደ ሆስፒታልም ወሰድኩት። ተስማሚ ቅንጅት በማድረጋችንም ቱኒ ምሽቱን ከእኛ ጋር በሆስፒታል ውስጥ ለማሳለፍም ቻለች። ወዲያውም መሐሙድ እናቱ ይዛለት የመጣችው ዣንጥላ ቀለም ሲቀባም ሳለ አብረው ይሳሳቁም ነበር። እኔም ከአልጋዬ ላይ ጋደም ብዬ መጽሐፍ ቅዱሴንም አነባለሁ። ቁራንም ከአጠገቤ ማስቀምጫለሁ። ሆኖም አሁን ቁራንን የማነበው በኃላፊነት ላለመጠየቅ እንጂ ከውስጤ በመነጨም ፍላጎት አልነበረም። ወዲያውኑ የክፍሉ መብራቶች ቦግ ቦግ አሉና ተመልሰው ድርግም አሉ። ክፍሉም በጽልመትም ተዋጠ። መብራት ሄደ። በክፍሉም ውስጥ ሻማም አይተሻል ስል በስጋት ጮኽኩ። በአጭር ጊዜ ውስጥ በሩ ተከፈተና አንዲት መነኩሴ ወደ ክፍላችንም ገባች። በትህትና ጨለማው እንዳላስጨነቃችሁ ተስፋ አደርጋለሁ፣ አሁኑኑ ሻማ እናመጣላችኋለንም አለች። ይህች ሴት የሆስፒታል ኃላፊ የሆነችው ዶክተር ፒያ ሳንቲያጎም ነበረች። መነጽር ያደረገች የፊሊፒንስ ሀገር ሴት። ከዚያም በፊት አግኝቻትም ነበር። እርሷ ከመምጣቷ ሌላ መነኩሴ ሻማም ይዛም በመምጣቷ ክፍሉን በብርሃን ተሞላ። ማህሙድና ቱኒ መጽሐፉን መጎብኘታቸውን ሲቀጥሉ እኔ ከዶክተር ሳንቲያጎ ጋር እነጋገርም ጀመር። ይህች ሴት መጽሐፍ ቅዱሴን አተኩራም ትመለከትም ነበር። ለአፍታም ከአንቺ ጋር ብቆይ ቅር ይልሻል አለችኝ። የትውውቅ ቆይታ እንደሚሆንም በመገመት ደስ ይለኛልም ብዬ መለስኩላት። ከአልጋዬም አጠገብ ወዳለው ወንበር ተሻገረችና ነጭና ዘርፋፋ የመነኩሴ ቀሚሷን እንደለበሰችም ተቀመጠች። መነጽሯን አውልቃ አይኖቿን በመሐረብ እየጠራረገች አቤት ምን አይነት የጥድፊያ ምሽት ነበር አለችኝ። ይህንንም ካለችም በኋላ ልቤ ለዚህች ሴት ተከፈተላት። ሙስሊሞች ሁልጊዜም አምላካቸውን ለማገልገል ዓለምን ለናቁ ቅዱሳን ሴቶች አክብሮት አላቸው። እምነታቸው ሊዛባ ቢችልም ታማኝነታቸው ግን እውነት ነበር።
እየተነጋገርን ስንሄድ ይህች ሴት በአይምሮዋ አንድ ነገር እንደያዘች ግልጽ ሆነልኝ። ይህም መጽሐፍ ቅዱስ መያዜን እንዳየችውም ነበር። በመጨረሻም ወደፊት ጠጋ ብላ መተማመን በሚቻልበት ድምፀት ማዳም ቢልቂስ መጽሐፍ ቅዱስን ለምን ያሽው አለችኝ። እኔም ሳላቅማማ እግዚአብሔርን በመፈለግ ከፍተኛ ተግባር ላይ ነው ያለሁትም ብዬም መለስኩላት። ከዚያም ሻማዎቹን እያበሩ በሚሄዱበት ወቅት መጀመሪያ በከፍተኛ ጥንቃቄ ቀጥሎም በብዙ ድፍረት ስለ ህልሞቼ እነ ሚቼል ቤትም ስለመሄዴና መጽሐፍ ቅዱስን ከቁርአን ጋር ስለማወዳደሬም ነገርኳት። በመጨረሻም በዚህ ንግግሬ እንኳን ጣቴን በአንድ አስፈላጊ ነገር ላይ እንደጠቆምኩ እየታወቀኝ ምንም ቢሆን እግዚአብሔርን ማግኘት አለብኝ፣ ነገር ግን እምነታችሁ ግራ ገብቶኛልም አልኳት። እናንተ እግዚአብሔርን በጣም እኔ እንጃ የቅርብ ወዳጅ አድርጋችሁን ትመለከታላችሁ አልኳት። የመነኩሴዋ አይኖች በርህራሄ የተሞሉና ወደፊትም ተጠጋች። ስሜታዊነት በነገሰበት ድምፅ እመቤት ቢልቂስ፣ ለምን እንደዚህ አይነት ስሜት እንደሚያድርብን ለማወቅ አንድ መንገድ ብቻ አለ። ይኸውም ምንም እንኳን እንግዳ ሊመስልሽ ቢችልም ለራስሽ እውነቱን ፈልጎ ማግኘቱ ነው። ለምን ለዚህ ለምትፈልጊው አምላክ አትጸልይም? የራሱን መንገድ እንዲያሳይሽ ጠይቂው። ልክ ጓደኛሽ እንደሆነ ያህል ከእርሱ ጋራም ተነጋገሪም አለችኝ። ፈገግ አልኩ። ከዚያም በኋላ ግን ዶክተር ሳንቲያጎ በሰውነቴ ውስጥ እንደ ኤሌክትሪክ ኃይል የሚነዝር አንድ ነገር ተናገረች። ወደ እኔም ጠጋ ብላ እጆቼን በእጆቿ ይዛ የእንባ ጠብታዎች የጉንጮቿን ጠርዝ እያጠቡ ከአባትሽ ጋር እንደምትነጋገሪ አድርገሽ አወያየው አለችኝ። ወዲያው ወደ ኋላ ገሸሽ ብዬም ተቀመጥኩ። ታላቅ ጸጥታም ክፍሉንም ወረረው። የማህሙድና የቱኒ ውይይት እንኳን በሐሳቦች መካከልም ተዋጠ። በሻማው ብርሃን ቀና ብዬም ተመለከትኳት። አባቴ እንደሆነ ሁሉ ከእግዚአብሔር ጋር መነጋገር ሐሳቡ ራሱ በተለየ መንገድ ነፍሴን አስደነገጣት። ቀጥሎም ምልክት እንደተሰጠው ሁሉ ሁሉም ሰው ይናገርም ጀመር። ቱኒና መሐሙድ ተሳሳቁና ዣንጥላውን በሐምራዊ ቀለም መቀባት እንዳለበትም ተስማሙ። ዶክተር ሳንቲያጎ ፈገግ ብላ ተነሳችና ለሁላችንም መልካሙን ሁሉ ተመኝታ ዘርፋፋ ቀሚሷን እየጎተተችም ወጣች። ስለ ጸሎት ወይም ክርስትና የተነገረ ተጨማሪ ነገር ግን አልነበረም። ይህም ሆኖ በዚያን ምሽት ጉዳዩ ሲያሳስበኝም አደረ። በቀጣዩም ጠዋት ደግሞ ገጠመኙን ይበልጥ አስደናቂና ምስጢራዊ ያደረገው ዶክተሮች ከመሐሙድ ላይ ምንም አይነት በሽታ አለማግኘታቸውና መሐሙድም ራሱ ጆሮውን እንደማያመው መግለጹም ነበር። በመጀመሪያም በዚያ ጉዳይ እጨነቅም ነበር። ከዚያም ይህ ምናልባት እግዚአብሔር ከዶክተር ሳንቲያጎ ጋር ሊያገናኘኝ የተጠቀመበትን መንገድ ይሆናልም ብዬም አሰብኩኝ። በዚያን ጠዋት ከረፋዱ ላይ ማንዙር ሁላችንንም ወደ ዋህ አደረሰን። ከዋናው መንገድ ስንታጠፍ በዛፎቹ የተከበበውን ባለግራጫ ሽፋን ቤቴን ተመለከትኩት። ሁልጊዜም ቤቴን ከዓለም የመደበቂያም ስፍራም አድርጌ እመለከትም ነበር። ዛሬ ግን አንድ ነገር ከዚያ የማገኝ ይመስል ስለ ቤቴ የተለየ ነገር ይሰማኝም ጀመር። ማንዙር መለከቱን እየነፋ ወደ ግቢውም ዘለቀን። የቤቱ ሰራተኞች ተሯሩጠውም ወጡና መኪናውንም ከበቡት። ሁላቸውም በአንድ ላይ ትንሹ ልጅ ደህና ነው ሲሉም ጠየቁ። እኔም የማህሙድን ደህንነትም አረጋገጥኩላቸው። ይህም ሆኖ አእምሮዬ ያተኮረው ወደ ቤት በመመለሳችን በሚቀርቡ መስተንግዶች ላይ ሳይሆን እግዚአብሔርን በማገኘው አዲስ መንገድ ላይ ነበር። ሲፈጸም የነበረውን ክስተት ሁሉ ልመረምር ወደ መኝታም ክፍሌም አመራሁ። ማንኛውም ሙስሊም አላህን እንደ አባቱ አድርጎ እንደማያስብ በእርግጠኝነትም ተገነዘብኩ። ከልጅነቴም ጀምሮ ስለ አላህ ለማወቅ ከሁሉም በላይ አስተማማኙ መንገድ በቀን 5 ጊዜ መጸለይና በቁርአን ላይ ማሰላሰል እንደሆነም ተነግሮኛል። ዳሩ ግን የዶክተር ሳንቲያጎ ቃላቶች ወደ አእምሮዬ መጡ። ከእግዚአብሔር ጋር ተነጋገሪ፣ ልክ አባትሽ እንደሆነ ሁሉ ከእግዚአብሔር ጋር ተነጋገሪ። በክፍሌ ውስጥ ብቻዬን በጉልበቴም ተንበረከኩና አባ አባቴ ብዬም ልጠራው ጣርሁ። ጥረቴ ግን ከንቱ ድካም በመሆኑ ከእንብርክኬ ብድግ አልኩ። ነገር ሁሉ ቀልድ መሰለኝ። ታላቁን አምላክ ዝቅ አድርጎ ወደ ራሳችን ደረጃ ማውረዱ ኃጢአት አይሆንምን? በዚያን ምሽት ከመቼውም ጊዜ በላይ ግራ ተጋብቼ ከሰዓታት ቆይታም በኋላ ነቃሁ። የነቃሁትም ከእኩለ ሌሊት በኋላም ነበር። ጊዜው የልደት ቀኔም ነበር፣ December 12፣ ዓመቴም 47። የልደት በዓልም በጭፈራና በጭውውቶች ቀኑን ሁሉ በሚጎርፉ ዘመድ አዝማዶች ይከበር የነበረበት ጊዜ በትውስታም ዘከርኩት። አሁን ግን ምንም አይነት የበዓል አከባበር አይኖርም ነበር። ምናልባት ጥቂት ወዳጆቼና ዘመዶቼ ከሚደውሉልኝ በስተቀር። እነዚያን የልጅነት ጊዜያት ማጣቴ እንዴት ይቆጫል መሰላችሁ። ወላጆቹን ከሁሉም በላይ ለማስታወስ ስለምወድ ስለ እነርሱም አሰብኩ። እናቴ እጅግ አፍቃሪ፣ እውነተኛና ቆንጆ ነበረች። አባቴ በህንድ መንግስት ውስጥ ከፍተኛ ስልጣን ስለነበረው እኮራበትም ነበር። እንከን በማይወጣለት ሁኔታም ለብሶና ወደ ቢሮው ከመሄድ በፊት ከመስታወቱ ፊት ቆሞ የእስላም ጥምጥሙን ሲያስተካክል አሁንም በእዝነ ልቦናዬም ይታየኝም ነበር። ከቅንድቦቹ ስር ጎላ ጎላ ብለው የሚታዩ የፍቅር ጨረር የሚበትኑ አይኖቹ፣ ማራኪ ፈገግታው፣ ቆልመም ያለ አፍንጫውና ወንዳ ወንድ ገጽታው ድቅን ይልብኛል። ከሚያስደስቱኝ ትውስታዎች አንዱ በጥናት ተግባራት ላይ እያለ መመልከቱ ነበር። ወንዶች ልጆች ከሴቶች ልጆች የላቀ ደረጃ በሚሰጣቸው ማህበረሰብ ውስጥ እንኳን አባቴ ልጆቹን በእኩል ዓይን ይመለከትም ነበር። ትንሽ ልጅ ሳለሁ ብዙ ጊዜ የምጠይቀው ጥያቄ ይኖረኝና ከቢሮው በር አካባቢ ሆኜ እንዳልረብሽ እየፈራሁ ጨረፍ አድርጌም እመለከተውም ነበር። ከዚያም ዓይን ላይን እንገናኛለን። በዚያን ጊዜ ብዕሩን አስቀምጦ ከወንበሩ ላይ የኋሊት ይለጠጥና ኪጃ ሲል ይጠራኛል። እኔም ራሴን ዘንበል አድርጌ በዝምታው ወደ ጥናቱም ክፍል እገባለሁ። ፈገግ ይልና ከአጠገቡም ወንበር አድርጎልኝ ውዴ ነይ እዚህ ጋም ተቀመጪም ይለኛል። ቀጥሎም እጆቹን ከአንገቴ ጋር አድርጎ ወደ ራሱ ያቀርበኛል። ትንሿ ቢልቂስ ምን ላድርግልሽ ሲል በዝግታም ይጠይቀኛል። አባቴ ሁልጊዜም አንድ አይነት ባህሪ ነበረው። ባስቸግረው እንኳን ግድ አልነበረውም። ጥያቄ እስካለኝ ድረስ ምንም ያህል ሥራ ቢበዛበት ቁጭ ያደርገውና ሙሉ አትኩሮቱን በእኔ ላይ ያደርግም ነበር። ይህንኑ ግሩም ትዝታ እያስታወስኩ ከመኝታዬ ላይ ስገላበጥ እኩለ ሌሊትም አልፎም ነበር። አቤቱ አመሰግንሃለሁ ስል ወደ እግዚአብሔር አጉተመተምኩ። እውን ለእርሱ እየተናገርኩ ይሆንን? ወዲያው የተስፋ ጭላንጭል ወደ ሕይወቴም መጣ። እንበልና እግዚአብሔር እንደ አባት ነው።
ምድራዊ አባት እኔን ለመስማት ሁሉንም ነገር ወደ ጎን የሚያስቀምጥ ከሆነ ሰማያዊ አባቴ ይህንኑ አያደርግም ይሆንን? በአድናቆት እየተንቀጠቀጥኩ ከአልጋዬ ላይ ተነሳሁና በጉልበቴም ተንበረከኩ። ወደ ሰማይም እየተመለከትኩ በበለጸገ አዲስ መረዳት እግዚአብሔርን አባ አባቴም አልሁት። ለዚህም ለሆነው ነገር ዝግጁም አልነበርኩም።